ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን እየተመኘንላችሁ ዛሬም እንደተለመደው ስናነብ ካገኘነው ውስጥ ማለት ነው ለእናንተ ይሆናል ይጠቅማል ብለን ያሰብነውን share ልናረጋችሁ ይዘን መተናል። እንደምታስታውሱት በባለፈው ቪዲዮ ካንሰርን በተመለከተና እንዲሁም የካንሰር በሽታ አይነቶችን ለማስቀመጥ ሞክሬ ነበረ። ከነዚህ ውስጥም የጡት ካንሰርና ብሎም ደግሞ የጡት ህመምን በተመለከተ ያላቸውን ልዩነት ለማስቀመጥ ሞክሬያለሁ። እንዲሁም የደም ካንሰርን በተመለከተ በሌላ ቪዲዮ ላይ ባለፈው አቅርቤላችሁ ነበረ። ዛሬም እንግዲህ ከካንሰር በሽታዎች ውስጥ አንዱ የሆነው የማህፀን በር ካንሰርን በተመለከተና እንዲሁም ደግሞ የማህፀን ኢንፌክሽን በሁለቱ መካከል ያለውን ይዤላችሁ ቀርቤያለሁ። አብራችሁኝ ከኔ ጋር ቆይታ እንደምታደርጉ ተስፋ አደርጋለሁ። የማህፀን በር ካንሰር የሚከሰተው የማህፀን በር ላይ ያሉ ህዋሶች ከቁጥጥር ውጪ ሆነው ሲያድጉ ነው። የማህፀን በር የምንለው ከታችኛው ከማህፀን ክፍል ወደ ሴት ብልት የሚከፈተው የሲሊንደር ቅርጽ ያለው ህብረ ህዋስ ነው። የማህፀን በር ካንሰር ምልክቶች በበሽታው የመጀመሪያ ጊዜያት ውስጥ ምልክቶቹ ጎልተው አይታዩም። የግብረ ስጋ ግንኙነት በሚፈጽሙበት ጊዜ ህመም፣ ያልተለመደ የሴት ብልት ደም መፍሰስ፣ ለምሳሌ ከወሲብ በኋላ፣ በወር አበባ ጊዜ፣ ከወር አበባ በኋላ ወይም ከእርግዝና ምርመራ በኋላ፣ እንዲሁም ያልተለመደ የሴት ብልት ፈሳሽ፣ ክብደት መቀነስና የምግብ ፍላጎት ማጣት፣ የአጥንት ህመም፣ የሆድ ህመም፣ ድካም፣ የጎንና ጎን ህመም፣ በማረጥ ጊዜ ደም መፍሰስ ዋና ዋናዎቹ ናቸው። ለማህፀን በር ካንሰር ተጋላጭ የሚሆኑት እነማን ናቸው? HPV ወይም ደግሞ human papilloma virus በተደጋጋሚ የሚጠቁ ሰዎች፣ ከተለያዩ ሰዎች ጋር የግብረ ስጋ ግንኙነት መፈጸም፣ የሰውነት የበሽታ መከላከል አቅምን የሚቀንሱ በሽታዎች ሲኖሩ ለምሳሌ HIV፣ ሲጋራ ማጨስ፣ ለረጅም ጊዜ በአፍ የሚዋጡ የወሊድ መቆጣጠሪያዎችን መጠቀም፣ ከ14 ዓመት ዕድሜ በላይ የሆኑ ሴቶች፣ ሶስትና ከዛ በላይ ልጆች መውለድ፣ በለጋ ዕድሜ የግብረ ስጋ ግንኙነት መጀመር ዋና ዋናዎቹ ናቸው። የማህፀን በር ጫፍ ላይ ካንሰርን ለመከላከል በ human papilloma virus የመጠቃት እድሎን ጥንቃቄ የተሞላበት የግብረ ስጋ ግንኙነት በማድረግ ይቀንሱ። እንዲሁም ከ9 እስከ 26 ዓመት ዕድሜ ክልል ውስጥ ከሆኑ የጸረ human papilloma virus ክትባት ይውሰዱ። ሲጋራ የሚያጤሱ ከሆነ እንዲያቆሙም ይመከራል። ቅድመ ካንሰር ምርመራዎች ማድረግ ዋነኛ የመከላከያ መንገድ ሲሆን pap smear የሚባል የምርመራ አይነት በመደበኛ ሁኔታ ማድረግ ህመሙ ወደ አደገኛ ደረጃ ሳይደርስ ማወቅና ቀድሞ ለመቆጣጠር ያስችላል። ምርመራውን ማንኛውም 21 ዓመት የሞላ ሴት ብታደርግ ይመከራል። ህክምናዎቹ እንደ ደረጃው ቢለያይም ቀዶ ጥገና፣ የጨረር ህክምና፣ የመድኃኒት ህክምና ናቸው። ሌላው ደግሞ በመቀጠል ይዤላችሁ የቀረብኩትኝ የማህፀን ኢንፌክሽን የምን እንደሚመስልና ምልክቶችን ነው ማሳያችሁ። የማህፀን ኢንፌክሽን በሴት የመራቢያ ስርዓት ማህፀን፣ እንቁላል ላይ እንዲሁም የማህፀን ቱቦዎች ላይ ተጽዕኖ የሚያሳድር በሽታ ነው። የማህፀን ኢንፌክሽን በአብዛኛው ጊዜ የሚከሰተው በጾታዊ ግንኙነት ወቅት በሚተላለፍ ኢንፌክሽን ነው። የማህፀን ኢንፌክሽን የሚያመጡ በጣም የተለመዱ በሽታዎች ክላሚዲያ እና ጨብጥ ናቸው። የማህፀን ኢንፌክሽን ቀጣይነት ላለው የማህፀን ህመም መንስኤ ሊሆን ይችላል። በተጨማሪም የማህፀን ኢንፌክሽን በ fallopian ቱቦች ላይ ጠባሳ ሊፈጠር ስለሚችል የመሃንነትና ከማህፀን ውጭ ለሚፈጠር እርግዝና መንስኤ ሊሆን ይችላል። ምልክቶቹ፦ የህመም ምልክት ሳይኖረው በሴት የመራቢያ አካላት ላይ ጉዳት ሲያስከትል ይስተዋላል። የህመም ምልክት ካሳየ ግን አብዛኛውን ጊዜ በታችኛው ሆድ ክፍል ህመም ይኖራል። በአንዳንድ ሴቶች ላይ ይህ ህመም በጾታዊ ግንኙነት ወቅት ይብሳል። ሌሎች ምልክቶች ትኩሳት፣ ብርድ ብርድ ማለት፣ የሴት ብልት ፈሳሽ መብዛት፣ ከሴት ብልት ደም መድማት፣ በማህፀን ምርመራ ወቅት ህመም። የሚሰሩ ምርመራዎች ማህፀን ኢንፌክሽን መኖሩ ወይም አለመኖሩ በቀላሉ ማወቅ አስቸጋሪ ሊሆን ይችላል። ነገር ግን መንስኤ ሊሆኑ የሚችሉትን ለማወቅ የሚረዱ ጥቂት ምርመራዎች ይደረጋሉ። ከነዚህ ውስጥም የማህፀን ምርመራ፣ የሽንትና የደምና የማህፀን ፈሳሽ ምርመራ እንዲሁም አልትራሳውንድ።
የህክምና አማራጭ በአንቲባዮቲክ መድኃኒት ይታከማል። አንቲባዮቲክ መድኃኒት በተለያየ መንገድ ሊሰጡ ይችላሉ። እናም ሁሉም ሰው በተመሳሳይ መንገድ አይወስዳቸውም። አንዳንድ ሰዎች በመርፌ መልክ ከተሰጣቸው በኋላ ኪኒን እንዲውጡ ይደረጋል። አንዳንድ በሽታ የጠናባቸው ሰዎች ደግሞ በሆስፒታል ውስጥ ተኝተው አንቲባዮቲክ መድኃኒቶችን በደም ስር ከተሰጣቸው በኋላ ወደ ቤት ሲሄዱ ኪኒኑን እንዲወስዱ ይደረጋል። የትኛውም ሕክምና ለእርሶ እንደሚሻል በሐኪም ይወሰናል። መድኃኒት ወስደው ከመጨረሶ በፊት ጥሩ ስሜት ባይሰማዎት እንኳን ሁሉንም መድኃኒቶች መጨረስ በጣም አስፈላጊ ነው። ሁሉም ኪኒኖች ካልወሰዱ ኢንፌክሽን ተመልሶ ሊመጣ ይችላል። የማህፀን ኢንፌክሽን ወይም ደግሞ PID ካለቦት የቅርብ የጾታ ግንኙነት ጓደኛው ሐኪም ማየትና ሕክምና እንዲያገኙ ማድረግ ያስፈልጋል። ይህ የበሽታው ምልክት ከመጀመሩ በፊት ባሉት የ2 ወራት ውስጥ በጾታዊ ግንኙነት የተሳተፉትን ሁሉ ይጨምራል። የጾታዊ ግንኙነት ጓደኞ የማይታከሙ ከሆነ እንደገና ሊያስተላልፍቦ ይችላል። የማህፀን ኢንፌክሽን መከላከል ይቻላል። አብዛኛውን ጊዜ የማህፀን ኢንፌክሽን በጾታዊ ግንኙነት ውስጥ በሚተላለፉ የጀርም በሽታ ምክንያት የሚከሰት ስለሆነ የሚከተሉትን በማድረግ የማህፀን ኢንፌክሽንን መከላከል ይቻላል። ጾታዊ ግንኙነት በሚያደርጉበት በማንኛውም ጊዜ ኮንዶም መጠቀም፣ የአባላዘር በሽታ ምልክቶች ካለው ሰው ጋር የግብረ ስጋ ግንኙነት አለመፈጸም፣ ከጾታዊ ግንኙነት መታቀብ። ለማርገዝ ብፈልግስ ብለው አስበው ሊሆን ይችላል። የማህፀን ኢንፌክሽን ይዞት ከነበረ ለማርገዝ ሊቸገሩ ይችላሉ። ምክንያቱም የማህፀን ኢንፌክሽን በ fallopian ቱቦዎች ላይ ጠባሳ ሊያስከትል ስለሚችል ነው። የማህፀን ኢንፌክሽን ይዞት ከነበረ እርግዝና እንኳን ቢፈጠር ከማህፀን ውጪ የመሆን እድሉ ሰፊ ነው። በመሆኑም ለማርገዝ በሚሞክሩበት ጊዜ የማህፀን ኢንፌክሽን እንደነበረበት ለሐኪም መንገር አይዘንጉ። የማህፀን ኢንፌክሽን ምልክቶች ከታዩ በአፋጣኝ ሐኪም ጋር በመቅረብ አስፈላጊ ሕክምና በማድረግ በመራቢያ አካሉ ላይ ሊፈጠር የሚችለውን ጉዳት መቀነስ ይችላል። እንግዲህ የማርሴል ቲዩብ ተከታታዮች፣ የማህፀን ኢንፌክሽንና የማህፀን ካንሰርን በተመለከተ ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። እነዚህ ሁለቱን አንድ ላይ ለማቅረብ የፈለግኩበት ዋናው ምክንያቴ በባለፈው ቪዲዮዬም እንደምታውቁት እንግዲህ ማለት ነው የጡት ካንሰርና የጡት ህመምን በተመለከተ አንድ ላይ ይዤ ቀርቤያለሁ። ምክንያቱም የጡት ካንሰርና የማህፀን ህመምና የጡት ህመም በተመለከተ ብዙ ጊዜ ብዙ ሰዎች ጡታችንን አሊያም ደግሞ ማህፀናችንን ሲያመን ችላ ብለን የምንተወው normal አይነት በሽታ ከነገ ዛሬ ሊተወን ይችላል ብለን እናስባለን። ምርመራ ሳናደርግ ልንቀመጥ እንችላለን። ሆኖም ግን ይህ ነገር ምርመራ ካላደረግንበት አንደኛ ካንሰር ሆኖ ልናገኘው እንችላለን። ካንሰር ደግሞ በቶሎ ሕክምና ካላገኘ የመስፋፋት እድሉና እንዲሁም የመዛባት እድሉ ሰፊ ስለሆነ በኋላ ላይ ለመዳንና እንዲሁም ደግሞ ያንን ነገር ቶሎ በጊዜው ለመድረስ ካልቻለን አደጋው ከባድ ስለሆነ ነው። አንዳንዴ ደግሞ እንደዚህ አይነት ህመሞች በማህፀናችን አሊያም በጡት በኩል ላይ ለሚፈጠሩ ነገሮች ማለት ነው ቶሎ ብለን፣ እኔ ብዙ ሰዎችን አይቻለሁና ጡታቸውን ሲያማቸው በጣም tension ሆነው ወይኔ ምናልባት ካንሰር ሊሆን ይችላል ብለው በጣም ወደ ሐኪም ቤት ራሱ ሄደው ዜናውን ለመስማት በጣም የሚፈሩ ልጆች አሉና ከዛ ሁሉ አንጻር ማህፀናችንን ስለታመመ ካንሰር ነው ማለት አንችልም። ጡታችንንም ስለታመመን ካንሰር ነው ማለት አንችልም። እንዲሁም ደግሞ ህመም በሚሰማም ጊዜ normal ነው ብለንም ደግሞ ችላ ማለት አይጠበቅብንም። ወዲያው ወደ ሕክምና ተቋም ሄደን ምርመራ በማድረግ የበሽታውን አይነት ማወቅና እንዲሁም ደግሞ መውሰድ ያለብንን ክትትሎችን መድኃኒትም ይሁን ሕክምና በአግባቡ በጊዜው ማግኘት አለብን ብዬ ስላሰብክ ነው ለዛሬ እነዚህን ይዤላችሁ የቀረብኩት። እንግዲህ አድማጭ ተመልካቾቻችን፣ ለቻናሌ አዲስ የሆናችሁ subscribe የምትሏን ከነደውሏ በመጫን እንዲሁም ደግሞ የቻናሌ ቤተሰብ የሆናችሁ ማለት ነው comment ና like share በማድረግ ከወደዳችሁት ለሌሎች እንዲደርስ share አድርጉላቸው ማለት ነው። እንግዲህ ለዛሬ የነበረኝ ቆይታ ይህን ይመስላል። በፕሮግራሜ ላይ ይዤ በምቀርባቸው ነገሮች ላይም ደግሞ ሀሳብ አስተያየቶን በየትኛውም የቪዲዮ ላይ comment ኦትን ማስቀመጥ ይችላሉ። ለዛሬ የነበረኝ ግን ይህን ይመስላል። ሰላምና ጤናን መልካም ነገሮችን ሁሉ እየተመኘውላችሁ ለዛሬ እዚህ ላይ ያበቃለሁ። ይህ ማርሴል ቲዩብ ቻናል ነው። አመሰግናለሁ። መልካም ጊዜ፣ መልካም ቆይታ።